بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في شرح لكتاب الإمام المجدد آداب المشي إلى الصلاة، كتاب الصيام. በባለፉት ትምህርቶች ላይ ከዚህ ኪታቡ ሲያም ከዚህኛው መጽሐፍ ላይ የተወሰነውን አይተን ነበረ። አላህ ደግሞ ካለ ዛሬ ካቆምንበት ቦታ እንቀጥላለን። ታዲያ እስካሁን ያየነው ነገር አንዳንድ የሱና ነገሮችን፣ ጾሙን የሚያፈርሱ ነገሮችን ምናምን አይተን ነበረ። አሁን ደግሞ አላህ ካለ የሚወደዱ ነገሮችን ለማየት እንሞክራለን። قال المؤلف رحمه الله: ويستحب الإكثار من قراءة القرآن في رمضان والذكر والصدقة. ታዲያ በዚህ ወር ላይ እንደሚታወቀው ይሄ ወር ኸይር የሚሰራበት ወር ነው። ሰዎች በሚችሉት አቅም ጥሩ ነገርን የሚሸቅሉበትና ትርፋማ የሚሆኑበት ወር እስከሆነ ሁሉ ታዲያ እኛም በምንችለው እዛ ውስጥ ማድረግ ያለብንን ነገር በትንሹ ጠቅሶ ያልፋሉ። ሼኹ ምን ይላሉ? ወዩስተሐቡ ይወደዳል አሉ። ወዩስተሐቡ ይወደዳል አልኢክሳሩ ማብዛት፣ አልኢክሳሩ ማብዛት من قراءة القرآن ቁርአንን መቅራትን ማብዛቱ ይወደዳል አሉ። في رمضان በረመዳን ወር እንደሚታወቀው ቁርአን የአላህ Subhanahu Wa Ta'ala ቃል ነው። ቁርአን የአላህ Subhanahu Wa Ta'ala ቃል ነው። القرآن كلام الله وليس بمخلوق منه بدا وإليه يعود ይላሉ ዑለማኡ ሱና። ቁርአን የአላህ Subhanahu Wa Ta'ala ቃል ነው፣ መኽሉቅም አይደለም። ከሱ ዘንዳ ነው የመጣው የወረደው። ወኢለይህ የዑድ ወደሱ ነው የሚመለሰው። وهذا هو عقيدة أهل السنة والجماعة። ይሄ የአህል ሱነት ወልጀማዓ እምነታቸው በቁርአን ላይ ይሄ ነው። አላህ Subhanahu Wa Ta'ala ቁርአን የሱ ቃል መሆኑን እንመሰክራለን። ቁርአን የተፈጠረ ነገርም አይደለም፣ የጅብሪል ቃልም አይደለም፣ የአላህ Subhanahu Wa Ta'ala ቃል ነው። يريدون أن يبدلوا كلام الله ይላል አላህ Subhanahu Wa Ta'ala ሲናገር ምን ብሎ ጠራው? የአላህ ቃል ብሎ ጠራው ቁርአን። እንደዛ ደግሞ አላህ Subhanahu Wa Ta'ala ሱረቱል በራአ ሱረቱ ተውባ ላይ ሲናገር እነዛ ሙሽሪኮች ጥገኝነትን የሚጠይቁ ከሆነ ጥገኝነትን ስጣቸው፣ ጥገኝነትን ስጣቸው ብሎ አላህ Subhanahu Wa Ta'ala ይናገራል። حتى يسمع كلام الله ከዛ በኋላ وإن أحد من المشركين استجارك فأجره حتى يسمع كلام الله። ከሙሽሪኮች ውስጥ አንዱ ጥገኝነትን የሚጠይቅ ከሆነ ጥገኝነትን ስጠው። እስከ መቼ? حتى يسمع كلام الله የአላህ ቃል እስኪሰማ አለ። ታዲያ አላህ Subhanahu Wa Ta'ala ብዙ ቦታ ላይ ቁርአንን የአላህ ቃል እያለ ተናገረ። እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሲላኩ ምን አሉ? መካ እያሉ እንደው ከእናንተ ውስጥ የአላህን ቃል እስካደርስ ድረስ የሚያግዘኝ ሰው የለም እንዴ ብሎ ይናገራሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይህ የሚያሳየው ቁርአን የአላህ ቃል መሆኑን ነው። የጅብሪል ቃል ንግግርም አይደለም።
ግን ይህን አንቀበልም የሚሉት በሃዋቸው በስሜታቸው የሚሄዱ አንዳንድ የቢድዓ ሰዎች ይሄ ነገር አይዋጥላቸውም። ለምን? ነገሮችን የሚያመዛዝኑት ቅድሚያ የሚሰጡ ለምንድነው? ለአቅላቸው ነው፣ ለጭንቅላታቸው። በየትኛው አቅል እንደሚጠቀሙ አናውቅም። ይሄ በግልጽ የወጣውን የቁርአን አያ በግልጽ የወጣውን የረሱል ሰለላሁ ዐለይሂ ወሰለም ሐዲስን አይቀበሉም። ታዕዊል ይቀይሩታል። የተፈለገበት ይሄ ነው ምናምን ይላሉ። አልሙሂም በዚህ ወር ውስጥ የአላህ Subhanahu Wa Ta'ala ቁርአንን መቅራትን ማብዛት አለብን። የአላህ Ta'ala ቃልን ማብዛት መቅራትን ማብዛት አለብን። እንደዛ ደግሞ ወዚክር ዚክርን አላህን ማስታወስን፣ ስለ ዚክር የመጣው ብዙ ፈዳኢሎች ብዙ አያቶችና ብዙ አሐዲሶች አሉ። ለመጥቀስ እዚህ ጋር ቦታም አይበቃንም፣ ሰዓቱም አይበቃንም። እንደገና ደግሞ ሰደቃን በአላህ መንገድ ላይ ሰደቃ ማድረግ ካለችም ማለት ነው። ግዴታኛ እኮ ሰደቃ ለመስጠት እኮ በሚሊዮን የሚቆጠር ብር በእጃችን መግባት አያስፈልግም። ምሳሌ ካለኝ ከአንድ ብር ግማሿን ሐላል መስጠትም ከሆነ ይህ ሰደቃ ነው የሚባለው። ንያ አስተካክዬ የማደርግ ከሆነ አልሙሂም ለዚህ ማስረጃ የሚሆነን ትልቅ ሐዲስ አለን። ሐዲስ ኢብኑ አባስ ስለ ረሱላችን ሰለላሁ ዐለይሂ ወሰለም ባህሪ ስለ ረመዳን ሲናገር እንዲህ ይላል። ይህ ሰሐቢ ምን ይላል? عن ابن عباس رضي الله عنهما قال: كان النبي صلى الله عليه وسلم أجود الناس بالخير، وكان أجود ما يكون في رمضان حين يلقاه جبريل، وكان جبريل عليه السلام يلقاه كل ليلة في رمضان حتى ينسلخ، يعرض عليه النبي صلى الله عليه وسلم القرآن، فإذا لقيه جبريل عليه السلام كان أجود بالخير من ريح المرسلة. رواه البخاري ومسلم. በዚህ ሐዲስ መሰረት ይህ ሰሓቢ ረሱል ሰለላሁ ዐለይሂ ወሰለም በረመዳን ውስጥ የሚሰሩትን ሁኔታ ሲናገር ይላል፣ የአላህ መልእክተኛ እኮ በጣም ጠንካራ ኸይር ስራን ለመስራት የሚቸኩሉ ነበሩ። ካን ነብዩ ሰለላሁ ዐለይሂ ወሰለም አጅወደ الناس بالخير፣ ጥሩ ስራ ለመስራት ከሚቸኩሉና በጣም ፈጥኖ ከሚሰሩ ሰዎች ነበሩ ይላል። ወካነ አጅወደ ማ የኩን፣ ወካነ ሆኖ አጅወደ በጣም የሚቸኩልና በጣም ኸይር ስራ የሚሰራ ደግሞ ፊ ረመዳን፣ ረመዳን ደግሞ ሲገባ የበለጠ ኸይር ስራውን መስራትን ይጨምራል አሉ። መቼ? حين يلقاه جبريل፣ ጅብሪል ከሱ ጋር ሲገናኝ። ለምን ሲባል ወካነ ጅብሪል عليه السلام፣ ጅብሪል የአላህ ሰላት በሱ ላይ ይሁንና የአላህ ሰላም በሱ ላይ ይሁንና يلقاه كل ليلة من رمضان፣ ከረመዳን ሌሊት ሁሉንም ሌሊት መጥቶ ከረሱል ሰለላሁ ዐለይሂ ወሰለም ጋር ይገናኝ ነበረ፣ ሌሊቱ ረመዳኑ እስኪወጣ ድረስ ማለት ነው። ለምን? يعرض عليه النبي صلى الله عليه وسلم القرآن፣ يعني ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ላይ ቁርአንን ያነቡ ነበረ፣ ጅብሪልም ደግሞ ያዳምጣቸው ነበረ። እንደዛ ደግሞ ጅብሪል ደግሞ ያነባል፣ ረሱል ሰለላሁ ዐለይሂ ወሰለም ያዳምጡ ነበረ። ወሀከዛ እንደዚህ ነበር ረመዳን የሚያሳልፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። فإذا لقيه جبريل፣ ጅብሪል ከሱ ጋር ከተገናኘ ከረሱል ሰለላሁ ዐለይሂ ወሰለም ጋር كان أجود بالخير፣ ኸይር ነገር ላይ በመስራት በጣም የቸኮለ ነው። من ريح المرسلة፣ ሙርሰላ የሚባል ሪህ አለ፣ ንፋስ አለ። ይሄ ንፋስ እንደሚታወቀው ጥሩ ንፋስና መጥፎ ንፋስ አለ። ጥሩ ንፋስና መጥፎ ንፋስ አለ። ጥሩ ንፋስ ሪህ አልሙርሰላ ይባላል። የሚፈልገውን እስከ መጨረሻ የሚያደርስ ንፋስ ማለት ነው። ይሄ ሌላኛው ደግሞ ሪሑል አቂም ይባላል። እሱ ደግሞ ለቅጣት የሚመጣ ንፋስ ነው። ሪሑል አቂም የሚባለው ለቅጣት የሚመጣ ነው። ታዲያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደ ሪህ አልሙርሰላ ነበር የሚሆኑት፣ ኸይር ነገር ላይ በመስራት የተፈለገውን ነገር እስከሚጨርሻው ይጨርሱ ነበር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን ይሄ የሚያሳየው እኛም ደግሞ በረመዳን ውስጥ ኸይር ስራን በመስራት፣ ቁርአንን በመቅራት፣ ሰደቃን በመስጠት፣ ዚክርን በማድረግ፣ ሌሊትን በመቆም እንደዛ ማሳለፍ ከኛ ላይ ይጠበቃል ማለት ነው። ስለ ቁርአን ከተነሳ ቁርአን ማለት ምን ማለት ነው? القرآن لغة مصدر قرأ بمعنى تلا أو بمعنى جمع። ቁርአን የሚባለው በቋንቋ ደረጃ መስደር ነው። ቀረአ አነበበ ከሚለው بمعنى تلا ያን ነገር يعني አነበበው፣ أو بمعنى جمع ወይም ደግሞ ሰበሰበው በሚለው ቃል የመጣ ነው ቁርአን የሚለው በሉጋ ደረጃ። ምሳሌ ምን ትላለህ? ተቁሉ ቀረአ ቀረአን ቁርአናን ከማ ተቁል ገፈረ ጉፍራናን ገፈረ ጉፍራን ጉፍራናን እንደሚባለው ማለት ነው። ቀረአ ቀርአን ቁርአናን ከማ ተቁል ገፈረ ገፍረን ጉፍራናን እንደሚባለው አነበበ። ይሄ ሶስተኛ መስደር የሚባለው ሶስተኛ ደረጃ ላይ የሚገኝ ሐረግ ነው። ኢዘን ይሄ በቋንቋ ደረጃ ነው። ወይም ደግሞ አንደኛው በሉጋ ደረጃ ቁርአን ምንድነው ከተባለ ቀረአ ከሚለው የመጣ ነው። ወይም ደግሞ ተላ ቀረአ ከተባለ ተላ ማለት ነው። አው ቢማዕና ጀምዕ መሰብሰብ። ይሄ በቋንቋ ደረጃ ነው ባጭሩ። ይሄ ደግሞ ጀማዓ ስንል የሰበሰበ ስንል ምንድነው? በውስጡ የተለያየን አኽባሮችን፣ የተለያየ ወሬዎችን፣ የተለያየ አህካሞችን በውስጡ ስለተያዘ ለዛ ነው ቁርአን ጀምዕ ተብሎ የሚጠራው ማለት ነው። እስቲላህን ደግሞ ቁርአን ምንድነው ከተባለ القرآن كلام الله ليس بمخلوق المنزل على رسوله صلى الله عليه وسلم وخاتم أنبيائه محمد صلى الله عليه وسلم المبدأ بسورة الفاتحة المختوم بسورة الناس። ቁርአን እስቲላህ ምንድነው ከተባለ كلام الله የአላህ ቃል ነው። وليس بمخلوق የተፈጠረ ነገር አይደለም፣ የአላህ ቃል ነው። المنزل የወረደ على رسوله በሱ መልእክተኛ ላይ ማን ነው እሱ? وخاتم أنبيائه የነቢያቶች ሁሉ መደምደሚያ በሆነው ላይ ሙሐመድ ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ላይ የወረደ ነው። المبدأ የተጀመረ ነው። بسورة الفاتحة በፋቲሃ የተጀመረ ነው። والمختوم بسورة الناس የተዘጋው መጨረሻ ደግሞ አያ ምን ሱራ የምናነብ ከሆነ ሱረቱ الناس። ይሄ ነው በቁርአን እስቲላህና ሉገተን ይሄን ይመስላል ማለት ነው። طيب በመቀጠል ሼኹ የሚጠቅሰው ነገር አንዳንድ ረመዳን ውስጥ የሚወደዱ ነገሮችን ከጠቀሰ በኋላ አሁን ደግሞ ጾም የሚባለው ዒባዳ ያኒ ግዴታ የሆነ አለ፣ ግዴታ ያልሆነ ተጠውዕ አለ። ያኒ ሰውየው በፍላጎቱ የሚያደርገው ነገር ማለት ነው። ሰውየው በፍላጎቱ የሚያደርገው ነገር አንድ ሰው ላይ የደረሰው ሰው ላይ ሙስሊም የሆነ ጤነኛ የሆነ ሰው መንገደኛ ያልሆነ ሰው ላይ ረመዳን ግዴታ እንደሆነ አሳልፈናል። በአመት አንድ ወር መጾም ማለት ነው። ራስን መቆጠብ ተዓቡደን ሊላህ አላህን ለመገዛት ነው። ከመጠጣት ከመብላት እንደዛ ደግሞ ጾምን ከሚያፈርሱ ነገር ጎ ከቀደደበት ጊዜ ጀምሮ ፀሐይ እስክትገባ ድረስ። ታዲያ ይሄ ግዴታ የሆነ ጾም ነው። ግዴታ ያልሆነ ደግሞ ሰውዬው በፍላጎት የሚያደርጋቸው የተለያዩ ጾሞች አሉ። አሁን ስለዛ ሊያወራልን ፈለገ። ከዛ ሰው በላጩ የትኛው እንደሆነ ለማየት ይፈልጋል። ለመጀመሪያ ያኒ ስለ ሼኹ በዝርዝር ከመግባታችን በፊት ተጠውዕ የሚባለው ነገር ምን እንደሆነ እንየው። አተጠውዕ የሚባለው ነገር ሉገተን በቋንቋ ደረጃ አተበሩዕ ይባላል። አተጠውዕ የሚባለው ነገር ሉገተን አተበሩዕ፣ ተጠውዕ የሚባለው ሰውየው ከራሱ በፍላጎት የሚያደርገው ነገር ነው። ያኒ በራሱ የሚያደርገው ነገር ተበሩዕ ይባላል። ማንም አስገድዶት አይደለም። በቃ በራሱ ተነሳሽነት የሚሰራው ነገር ተጠውዕ ተተበሩዕ ይባላል። ይሄ በሉጋ ደረጃ ነው። ኢስቲላህን ደግሞ ተጠውዕ ምንድነው? አሁን ምሳሌ ይሄ አሁን ኖርማልኛ ስለ ዒባዳ ሳንገባ አንድ ነገር ምሳሌ ደም ልንሰጥ እንችላለን። መን ይተጠወዕ ለነ ደም አይባል። ምሳሌ ደም የሚለግስልን ሲባል ያን በግዴታነት ሳይሆን ሰው በፍላጎት ነው ለአንዱ የሚሰጠው። ተበሩዕ ይባላል። የተበረع ከዛ ተበረع ከዛ ያኒ በራሱ ፍላጎትነት ሰጠ። ይሄ ሉገተን። ኢስቲላህን ደግሞ هو التقرب إلى الله تعالى بما ليس بفرض من العبادات. هو التقرب إلى الله تعالى بما ليس بفرض من العبادات. التقرب መቃረብ ነው፣ إلى الله ወደ አላህ፣ تعالى የበላይ የሆነው ጌታ፣ بما ليس ባልሆነ ነገር፣ بفرض ግዴታ ባልሆነ ነገር፣ من العبادات ከአምልኮት ውስጥ ከኢባዳ አይነቶች ውስጥ ማለት ነው። ለምሳሌ ተጠውዕ ሰላት አለ፣ ተጠውዕ ጾም አለ፣ ሰደቃ አለ ወغيره። ይሄ ነው ተጠውዕ የሚባለው። አሁን ሼኹ መናገር የፈለገው ያኒ የተጠውዕ አይነቱን እንደዚህ በፍላጎት የሚጾሙ ጾሞችን አንድ ባንድ ሊዘረዝር ፈለገ። እኛ ግን በአጠቃላይ ቀድመን ተጠውዕ ጾምን መጾም ያለውን ፈድል እንጥቀስ። ያኒ አንድ ሰው መጾም ከፈለገ ተጠውዕ የሚጾም ከሆነ ምንድነው የሚያገኘው? ለዛ ሁለት ሐዲስ እንጥቀስላችሁ። አንደኛው ሐዲስ ከዚህ በፊት ጠቅሼ አልፌላችሁ ነበር። አሁን ግን አንደኛውን አልጠቀስኩም፣ ሁለቱም ጠቅስላችኋለሁ። የመጀመሪያው ሐዲስ ሰህል عن سهل رضي الله عنه قال أن النبي صلى الله عليه وسلم قال إن في الجنة بابا يقال له الريان يدخل منه السائمون يوم القيامة فلا يدخل منه أحد غيرهم فيقال أين الصائمون فيقومون لا يدخل منه أحد غيرهم فإذا دخلوا أغلق فلم يدخل منه أحد رواه البخاري ومسلم. በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰህል የሚባለው ሰሃባ በጠቀሰው ሐዲስ ነው ይላሉ፣ ኢነ ፊል ጀነቲ ባበን በጀነት ውስጥ እኮ የሆነች በር አለች ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ዩቃሉ ለሃ ትባላለች አረያን፣ አረያን ተብላ ትጠራለች። ሱብሃንአላህ። ማንም ይገባባት? يدخل منه الصائمون በዛ በር የሚገቡ ጾመኞች ናቸው። يوم القيامة لا يدخل منه أحد غيرهم ከነሱ ከጾመኛ ውጪ ሌላ ሰው ማንም በዛ በር አይገባም። فيقال ይባላል يوم القيامة ድምጽ ይጠራል፣ أين الصائمون የታሉ የጾሙት? فيقومون ይቆማሉ ጾመኞቹ ይገባሉ። لا يدخل منه أحد غيره በዛ በር ይገባሉ፣ ከነሱ ውጪ ሌላ ሰው ማንም አይገባም። በል ከዛም አልፎ ደግሞ فإذا دخلوا ከገቡ በዛ በር أغلق በሩ ይዘጋል። فلم يدخل منه أحد ማንም ሰው በዛ በር አይገባም ጾመኛ ካልሆነ። ኢዘን ይሄ ትልቅ የሆነ ፈድል ነው። አንድ ሰው በአላህ መንገድ ላይ በራሱ ፍላጎትነት የሚጾም ከሆነ ተጠው የሆነ ጾሞች የሚጾም ከሆነ ይሄ ፈድል ያገኛል። ረያን በሚባለው በር ነው የሚገባው፣ ማንም የማይገባበት ጾመኛ ካልሆነ በስተቀር ማንም የማይገባበት የሚጠራው የውመል ቂያማ የታለ ጾመኞች የሚባሉበት። ይሄ ደግሞ ምንድነው የሚያሳየው? ትልቅ የሆነ ምንድነው ፈድል ነው። ትልቅ የሆነ ትሩፋት ነው። ሁለተኛው ሐዲስ ተጠውዕ ጾምን ያለው ፈድል የሚያሳይ ደግሞ ሐዲስ አቢ ሰዒድ አልኹድሪ رضي الله عنه قال النبي صلى الله عليه وسلم قال من صام يوما في سبيل الله باعد الله وجهه من النار 70 خريفا رواه مسلم. يا الله መልእክተኛ صلى الله عليه وسلم በዚህ ሐዲስ መሰረት ምን ይላሉ? من صام የጾመ ሰው يوما አንድ ቀንን في سبيل الله በአላህ መንገድ ላይ ለአላህ ብሎ የጾመ ይስሙልኝ ይዩልኝ ሳይሆን باعد ያራርቃል አላህ Subhanahu ወተዓላ ወጅሀው ፊቱን من النار ከእሳት 70 خريفا 70 እድሜን 70 ዓመትን የሚያክልን አላህ Subhanahu Wa Ta'ala ከዛ ከጀሃነም እሳት ያርቀዋል አንድ ቀንም በአላህ መንገድ ላይ የሚጾም ከሆነ። ታዲያ ይሄ የሚያሳየው ምንድነው? ትልቅ የሆነ ፈድልን ጾምን በአላህ መንገድ ላይ መጾም ያለው ትልቅ ቦታ መሆኑን በዚህ ሐዲስ እንረዳለን ማለት ነው። ትላንትና በተማርነው ላይ ሐዲስ ያኒ የረሱል ሰለላሁ ዐለይሂ ወሰለም ሱና ሰሑርን ወደ ኋላ እንደሚያቆዩት የሚል ሐዲስ ነበር። ለዚህ ማስረጃ አልጠቀስኩም ነበር፣ አሁን ጠቅስላችኋለሁ። ሐዲሱ عن زيد بن ثابت رضي الله عنه قال تسحرنا مع النبي صلى الله عليه وسلم ثم قام إلى الصلاة قلت كم كان بين الأذان والسحور؟ قال قدر 50 آية رواه البخاري ومسلم.
በዚህ ሐዲስ በዘይድ ብን ሳቢት ሐዲስ መሰረት ምን ይላል? ከረሱል ሰለላሁ ዐለይሂ ወሰለም ጋር ሰሑርን በላን፣ ثم قام إلى الصلاة ከዛ በኋላ ለሰላትን ቆመ አለ፣ ሰላትን ሰገደ። قلت አልኩኝ፣ يعني ዘይድን የሚጠይቀው ሰሓባ ምን ብሎ ታቢ ምን ብሎ ጠይቀው كم كان بين الأذان والسحور በአዛንና በሰሑር መካከል ያለው ጊዜ ስንት ነበረ ጊዜው ብሎ ጠየቀው። قال قدر 50 آية 50 አያን እስከሚያነብል ልክ ነበር ድረስ ነበር። ይሄ የተፈለገበት يعني አዛን والإقامة የተባለው የተፈለገበት يعني والمراد بالأذان في الحديث الإقامة አዛን ብሎ የጠየቀው እሱ الأذان ብሎ የፈለገው يعني بين الأذان والسحور ያለው ኢቃማ እስኪባልና ረሱል ሰለላሁ ዐለይሂ ወሰለም ምግባቸው እስካቆሙ ድረስ ማለት ነው። ይሄ 50 አያ ነው የተፈለገበት። يعني ልክ አዛን ልል ሲል ነው ያቆሙት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አዛን ከተባለና ደግሞ ኢቃማ እስኪባል ደግሞ የሚቆየው ልክ በሶላት ጊዜ 50 አያ ማንበብ 50 አያን ቀስ ብሎ ማንበብ ያለው ጊዜ ማለት ነው። ስንት ደቂቃ ነው? እሱን እኛ አሁን ልለካው ይችላል። ይሄ ደግሞ ትልቅ ማስረጃችን ነው። ለዚህ ነው ሼክ አብዱል ሙሕሲን ይላሉ والمراد بالأذان في الحديث الإقامة አዛን ብሎ ሐዲስ ላይ መጣ የተፈለገበት ኢቃማ ነው አሉ። ለምን? والمعنى ማዕናው ደግሞ أنهم أخروا السحور مع النبي صلى الله عليه وسلم يعني سحور መብላትን አቆዩ ከረሱል صلى الله عليه وسلم ጋር فكان بين الإمساك الذي عند الأذان فكان ሆኗል بين መካከል الإمساك ማቆም ምግባቸውን መብላትን ካቆሙበት ጊዜ الذي عند الأذان አዛን በተባለበት ጊዜ ያቆሙት ጊዜና يعني የትኛው አዛን ነው? لطلوع الفجر ጎህ ሲቀድ አዛን የተባለው ማለት ነው። ይሄ ሁለተኛው አዛን የሚባለው قدر وبين الإقامة ኢቃማ የሚባለው በዚህ መካከል ያለው ልኩ قدر قراءة 50 آية 50 አያን እስከ ማንበብ ነው። 50 አያ እስከሚያነበብ። ይሄ ደግሞ ምንድነው? ትልቅ ማስረጃ ሰሑርን መብላትን በጣም ማቆየት እንዳለብን ነው። በጣም ማቆየት እንዳለብን ይሄ የረሱል ሰለላሁ ዐለይሂ ወሰለም ሱና መሆኑን ከዚህ ሐዲስ እንረዳለን ማለት ነው። طيب ዑለማዎቻችን ረሂመሁሙላህ አንዳንድ አዳቦችን ያስተምሩናል። አንድ ሰው ቁርአን ሲቀራ ማድረግ ያለበትና መተግበር ያለበትን አዳቦችን ይጠቅሳሉ። እኔ ኢንሻአላህ አለፍ አለፍ እያልኩኝ ይጠቅሳለሁ። ትላልቅ ዑለማዎች ስለ ቁርአን ሲያወሩ አንዳንድ አዳቦችን ይጽፋሉ፣ ይጠቅሳሉ። ለምሳሌ ኢማሙ ነወዊ ረሂመሁላሁ ተዓላ አትቢያን ፊ አዳቢ ሐመለት القرآن የሚባል መጽሐፍ አላቸው። ስለዚህ ስለ አዳብ የሚናገሩበት ነው። ባጭሩ አንድ ሰው ቁርአን ሊቀራ ሲል ማድረግ ያለበት ነጥቦች አሉ። አንደኛ الأول الإخلاص፣ የሚቀራው ለአላህ ብቻ መሆን እንዳለበት ማሰብ አለበት። ለአላህ ብቻ ብሎ መቅራት አለበት። ሰዎች ይስሙልኝ፣ ድምጼ እንደሚያምር በጣም ቁርአን እንደምቀራ አቢድ እንደሆንኩ ይውልኝ ሳይሆን ለአላህ ብቻ ብሎ መቅራት አለበት። ለምን? ይሄ ቁርአን የውም القيامة ወይ ለኛ ይመሰክርልናል ወይ ደግሞ በእኛ ላይ ይመሰክራል። እኛ ሐቁን ጠብቀን ምንሰራበት ከሆነ ምናነበው ከሆነ የውም القيامة ለኛ ይመሰክርልናል። ግን የሱን ሐቅ ማንጠብቅ ደግሞ ከሆነ በእኛ ላይ ይመሰክርብናል። አንደኛው ኢኽላስ ያስፈልጋል። طيب ሁለተኛው አንደኛው ኢኽላስ ነው። ሁለተኛው አጠሃራ ንጽህና መጠበቅ። ንጽህና ሲባል የምንቀመጥበት ቦታም ሊሆን ይችላል፣ የምንለብሰው ልብስም ሊሆን ይችላል። ስለ ንጽህና ሲጠቅሱ ዑለማዎች ምን ይላሉ? ሲዋክን መጠቀም አለባችሁ። ለምን? አፍን ንጹህ አድርጎ ቁርአን ሊቀራ ስለሆነ የሚቀራው የአላህ ቃልን ነው። እንኳን ቁርአን ተውና አንድ ሰው የሆነ ሰው ጋር ከጓደኛው ጋር ቀጠሮ ካለው አፉን ተስተካክሎ ነው ቀጠሮ ቦታ የሚሄደው። ፈማ ባሉኩም ቁርአን ለመቅራት ከተባለ ደግሞ አፉን ከተለያዩ ሽታ ላይ ማራቅ አለበት። ሲዋክን ተጠቅሞ ወገይሩ ذلك እነዛን አፉን ማጣት አለበት። ጠሃራ ስር ይገባል ያ። ሶስተኛ ነጥብ أن يستوي قائدا في غير صلاة تأدبا مع القرآن። ሶስተኛው أن يستوي قاعدا ቀጥ ብሎ መቀመጥ አለበት። ያኒ ዘንበል ብሎ ምናምን ሳይሆን ቀጥ ብሎ ተቀምጦ መቅራት አለበት። ይሄ ደግሞ ሰላት ውስጥ ካልሆነ ነው። في غير الصلاة ለምን ተአዱበን مع القرآن ከቁርአን ጋር አደብን ለመያዝ ሲል ቀጥ ብሎ ሲቀመጥ ከሆነ በትክክል ያኒ ቁጭ ብሎ የሚቀመጥ ከሆነ ሐታ ሲያነብ ሕሩፎች በትክክል ይወጣሉ። ግን ትንሽ ዘንበል ብሎ ወይም ተደግፎ ምናምን ከሆነ ሕሩፎቹ ሊሰባበሩም ይችላሉ። إذن أن يستوي قاعدا في غير الصلاة تأدبا مع القرآن። አራተኛው ደግሞ أن يستعيذ بالله من الشيطان الرجيم ቁርአን ሊቀራ ሲል እነዚህ ነገሮችን ካሟላ በኋላ أعوذ بالله من الشيطان الرجيم ብሎ መጀመር አለበት። أن يستعيذ بالله من الشيطان الرجيم ይሄ ደግሞ አላህ ተዓላ ቁርአን ላይ ተናግሯል። فإذا قرأت القرآن فاستعذ بالله من الشيطان الرجيم ብሎ ሱረቱ ነህል ላይ ሲናገር فإذا قرأت القرآن በምታነብበት ጊዜ فاستعذ እገዛን ጠብቅ፣ እገዛን ጠይቅ፣ ወደ አላህ እገዛን ጠይቅ ከሸይጣን ከተረገመው ረጂም ማለት ከአላህ ረሕመት የተባረረ ማለት ነው፣ የራቀ ማለት ነው። አምስተኛው ነጥብ أعوذ بالله من الشيطان الرجيم ካለ በኋላ أن يقرأ البسملة بعد الاستعاذة أعوذ بالله من الشيطان الرجيم ካለ በኋላ በስመላን بسم الله الرحمن الرحيم ማለት አለበት። አምስተኛው أن يقرأ البسملة بعد الاستعاذة أعوذ بالله ካለ በኋላ بسم الله الرحمن الرحيم ማለት አለበት። ይሄ ደግሞ وقد أجمع العلماء على مشروعية البسملة عند تلاوة كل سورة من سورة القرآن سوى براءة። ዑለማዎች ደግሞ ተስማምተዋል አንድ ሰው ቁርአን ሊቀራ ሲል بسم الله الرحمن الرحيم ማለት እንዳለበት በሁሉም ሱራ ላይ አንድ ሱራ ብቻ ሲቀር ሱረቱ ተውባ፣ ሱረቱል በራ እሷ ብቻ ሲቀር ከዛ ውጪ ባለው بسم الله الرحمن الرحيم ብሎ ነው ቁርአኑ የሚጀምረው። ይሄ የትኛው ነው? ይሄ አምስተኛው ነጥብ ነው። ስድስተኛው ነጥብ ደግሞ ማወቅ ያለበት يستحب إذا تثاءب أن يمسك عن القراءة። አንድ ሰው ይወደዳል የሚያዛጋ ከሆነ ቁርአንን ከመቅራቱ መቆም አለበት። እያዛጋ መቅራት የለበትም። እዚህ ጋር ሐርፎችን ይሰባብራል፣ ማዕናም ሊቀያየር ይችላል። ልክ ማዛጋት ሲጀምር ቁርአን መቅራቱን ያቆምና ምን ያደርጋል? ማዛጋቱን እስኪጨርስ ድረስ ይረጋጋል። ከዛ በኋላ ቁርአኑ ይቀጥላል። يستحب إذا تثاءب أن يمسك عن القراءة ለምን? لأنه مخاطب ربه እሱ ጌታውን እየጠራ ከጌታው ጋር እያወራ ስለሆነ። ይህ ስድስተኛው አደብ ነው። ሰባተኛው አደብ وإذا شرع في القراءة فينبغي ألا يشتغل عنها ولا يقطعها። وإذا شرع ከጀመረ ቁርአን መቅራትን ከጀመረ في القراءة ማንበብን ከጀመረ فينبغي ከሱ ይጠበቃል ألا يشتغل ከሷ በሌላ ነገር ላይ busy መሆን የለበትም። عنها ከዛ ከቁርአን ላይ ولا يقطعها እንደዛ ደግሞ የሚቀራውን ቁርአን ዝም ብሎ መቁረጥ የለበትም፣ ያለ ቦታ ማቆም የለበትም ዝም ብሎ። እንደዛ ደግሞ ቁርአን እየቀራ መካከል ሌላ ንግግር ማስገባት የለበትም። ከሌላ ሰው ጋር እያወራ ቁርአን መቅራት የለበትም። ወይ ቁርአን ማቆም አለበት ወይ ንግግሩ ማቆም አለበት። የቢከላም የሰውን ንግግር በዛ ውስጥ ማስገባት የለበትም። ኢላ ሊደሩራ ችግር ካልሆነ በስተቀር ማቆም የለበትም። ከሰው ጋር ማውራት ከፈለገ አያ ላይ ቆምና ከሰው ጋር ያወራ፣ ከዛ ይጨርስና ወደ ቁርአኑ ይመለስ። እንደሚታወቀው ወላሂ ኢላ መን ረሒመ ረቢ አንዳንድ ሰዎች ለምሳሌ እኛ የቀን ፕሮግራም አለን፣ የዓመት ፕሮግራም አለ፣ የወር ፕሮግራም አለ። አላህ ረሕመት ያለበት ሰው ሲቀር እንጂ ፕሮግራም ውስጥ ቁርአን እቀራለሁ ብሎ constant ያኒ ቋሚ ፕሮግራም የሚያወጣ ሰው የተወሰነ ሰው ነው። ግማሹ ልክ በቃ የሆነ ጊዜ ሲደብረው ያነባል ቁርአን፣ ወይም ፕሮግራም አውጥቶ ሲጨርስ ከዛ የሆነ ትርፍ ሰዓት ካለችው ቁርአን ያነባል ይላል። መጀመሪያ ግን የቁርአን ፕሮግራሙ እዛው ሳይከትም፣ ይሄ ደግሞ ትልቅ ስህተት ነው።
ማድረግ ያለበት የቀን ፕሮግራማችን ላይ ከምናደርገው ፕሮግራም አንዱን ማድረግ አለብን። ቁርአን ከእንደዚህ አይነት ሰዓት እስከዚህ ሰዓት ቁርአን እንቀራለሁ፣ አነባለሁ፣ ሐፍዛለሁ ብለን ፕሮግራም ማድረግ አለብን። እንደዛም ደግሞ ሳያደርግም ደግሞ ልክ ቁርአን ሲቀራ ወይ በጀዋል በሞባይል ራሱን ምን ያደርጋል? Busy ያደርጋል። ወይ ቁርአን ያያል፣ ወይ ደግሞ ዋትስአፕ ያያል፣ ወይም ደግሞ ምናምን ያደርጋል፣ ወይ ደግሞ ሰው እያየ ቁርአን ይቀራል፣ ወይ ደግሞ ከሰው ጋር እያወራ እዛ ጋር ጓደኛ ጋር እንዲህ ነው እንደዚህ ጉዳይ ምናምን እያለ ከዛ በቀጥሎ ቁርአን ያያል። ይሄ ጨዋታ ነው። ይሄ ከቁርአን ጋር አደብን ማጣት ነው። ይሄ ደግሞ ዑለማዎቻችን ይህን አደብ አለ የሚያስተምሩን። አንድ ሰው ቁርአን የሚቀራ ከጀመረ ቁርአን ማቋረጥ የለበትም ኢላ ሊደሩራ ችግር እስካልተከሰተ ድረስ። በመካከል ላይም የሰው ንግግር ማስገባት የለበትም። ስምንተኛው አን የቅረአ አላ التؤدة፣ አን የቅረአ አለ التؤدة ቁርአንን ሲያነብ ተረጋግቶ ማንበብ አለበት። ረጋ ብሎ ሐርፎችን ቦታቸውን ሐቃቸውን ሰጥቶ ተረጋግቶ ማንበብ አለበት። ወአን ዩረትለ አልቁርአነ ተርቲለን ቁርአንን ማንበብን ማንበብ አለበት አስተካክሎ ማለት ተጅዊዱን ጠብቆ። ዘጠነኛው አን የርፈዐ المصحف بيده أو على شيء مرتفع أمامه ولا يدعه على الأرض لما في ذلك من الامتحان። ዘጠነኛው ቁርአንን ሙስሐፍን ከፍ አድርጎ መያዝ አለበት በእጁ ወይም ደግሞ በሌላ ነገር ከፍ በሚያደርግ በማስቀመጫ ነገር ከፍ አድርጎ ማስቀመጥ አለበት። መሬት ላይ አያስቀምጥም። ለምን? ከሱ ጋር ከቁርአን ጋር አደብን ለማድረግ ይላሉ። ይሄ ከፊል ዑለማዎች የሚጠቅሱት ነገር ነው። የመጨረሻውና አስረኛው አን የቅረአ ሙተደብረን ቁርአንን ሲቀራ ማዕናውን እያስተነተነ መቅራት አለበት፣ ትርጓሜን እየተረዳው። ወላ የኩኑ ኩሉ ሀምህ ከም ቀራእቱ የሱ ፍላጎት ስንት ቀራው እንዲጨረስኩኝ ሳይሆን